መልእክተ ቲዩብ።
መጋቢት 23 ነው ዞኑ የተመሰረተው።
እኔ
ከዛ ዞኑ ከተመሰረተ በ1983 93 መጋቢት 23 ነው።
እኔ ዓላማ የነበረው
ከዛ ዞኑ ከተመሰረተ በ1983።
እኔ ዓላማ የነበረው እኔ ዓላማ የነበረው
ሰሞኑን ሀገራዊ ጉዳዮች ላይ የተሳተፉ ካሉት አርቲስቶቻችን መካከል አንዱ ነው ደራሲ፣ ተዋናይ፣ አዘጋጅና ፕሮዲውሰር ታምሩ ብርሃኑ። ሰላም ጤና ይስጥልን። የተከበራችሁ ክቡራን ክቡራት የመልእክተ ቲዩብ ተከታታዮቻችን እንደምን ሰንብታችኋል? እንደምን ከርማችኋል? ካሳሁን ተስፋዬ ነኝ። እጅግ በጣም የምንወድህ፣ እጅግ በጣም የምናከብርህ አርቲስት ታምሩ ብርሃኑ ስላገኘሁ በጣም ደስ ብሎኛል።
እኔም ካስዬ በጣም ከረዥም ጊዜ በኋላ ነው የተገናኘነው። እንግዲህ አንተም ከህትመት ሚዲያ ወደ ኤሌክትሮኒክስ ሚዲያ ስለመጣ እንኳን ደህና መጣ።
ወደ አመሰግናለሁ። የድሮ ወዳጅ አይገኝም።
በባትሪ ነው።
ብዙዎች ታምሩ ብርሃኑ ቁጡና ኃይለኛ ነው ይላሉ። እኔ የራሴ ሚዛን አለ። እውነት ግን ታምሩ ቁጡ ነው፣ ኃይለኛ ነው?
ሰሞኑን አንድ social media ላይ አንድ አሪፍ quotation አነበብኩ። ጥቅስ ነገር ናትና ወደድኳት። በቀጥተኛ መንገድ ልጓዝ የሚል ሰው ብዙ ጊዜ ጓደኛ የለውም ይላል። እና ይሄ የሚልመጠመጥ የሚሽሎኮሎክ አስመሳይ ነው። ብዙ ጊዜ እየተገለባበጠ ሰው መሀል የሚኖረው ለምን በቃ ስለሚገለባበጥ። እኔ የተሰማኝን ነገር ተናግሬ ነው ማድረው። ይዤ አላድርም። ካስዬ ከተናገርከኝ ይዤ አላድርም። ከተሰማኝ ስሜቴን ይዤ አላድርም። ቁጣ የሚያሰኘው ሰው ብዙ ጊዜ ምን መሰለ፣ በቀጥታ ንግግር አልተለመደም እኛ ሀገር። አባብለህ እንደዋይ እንደዚህ አለኝ እኮ ብሎ ሄዶ አድሮ አሰንብቶ በአሽሙር አለባብሶ ከዛ ጊዜ ፈልጎ ሊያጠቃ ተዘጋጅቶ አይደለም። እኔ ጋር በምችለው አቅም አካፋ አካፋ ነው፣ ዶማም መቆፈሪያ ነው።
እንደ እውነት ስንነጋገር ታምሩ ብርሃኑ ማንን ተለማምጦ ያውቃል?
ውይ እንዴት ደስ ይላል። ታምሩ ብርሃኑ ተለማምጦ የሚያውቀው እግዚአብሔርን፣ እመቤቴ ኪዳነ ምሕረትን፣ ፈጣሪን ኢየሱስን፣ ደግሞ ሄጄ ገብርኤል ደግሞ ስጸልይ ደስ ይለኛል፣ እለማመጣለሁ ፈጣሪን። ሰው ማንን ተለማመጥክ ብትለኝ በጣም በጣም ደግሞ ወደ ሰው ስንመጣ ደግሞ ማንን ተለማምጠህ ታውቃለህ ብትለኝ ሳጠፋ ሰው አይደለሁ? ሳጠፋ ወርጄ ተለማማጭ ነኝ። ይቅርታ ለማለት ዝቅ ለማለት አንደኛ ነኝ። ሳጠፋ ይቅርታ ለማለት ወደ ኋላ አልልም። ጥፋት መስሎ ከታየኝ፣ መስሎ ካልታየኝ ግን
ጉዳይ እንዲፈጸምልህ
እውይ ተለማምጬ አላውቅም። ተለማምጬ አላውቅም። በቅርብ ጊዜ ራሱ መጥቀስ የማልፈልገው ቦታ ላይ ነው። አንድ ሰው ገንዘብ እንድሰጠው ፈለገ። አካውንቱን ሁሉ text አደረገልኝ። እረፍ አልኩት።
አላርፍም አለኝ። ከሰስኩት። በቃ መኖር ካለብኝ ለምን ነው ለምኜ የምኖረው? ታስታውሳለህ፣ ከ52 ድርሰቶች ውስጥ አንደኛ ወጥቷል ያንተ ተብዬ ከሰው ለሰው በኋላ የቀረበው ኢትዮጵያ ቴሌቪዥን ከሰው ለሰውም በኋላ ያሸነፍኩት እኔ ነበርኩ።
አዎ ኢትዮጵያ ቴሌቪዥን
ግን ያው ወቅቱ የኔ አልነበረም፣ የተገፋሁበት አቋሜንም ታውቃለህ።
አቋምህንም አውቃለሁ በግልጽ።
ከዛ መልሰው ጥያቄው ምን ምን እንደነበር አውቃለሁ። እኔ ከቴሌቪዥኑ ጣቢያ ጋር አይደለም ጸቤ የነበሩት፣ ከኃላፊዎቹ ጋር ነበር። በወቅቱ ከነበሩት ኃላፊዎች ጋር ነበር። ድርድራቸው በቀጥታ የሚሆን በተዘዋዋሪ እንዴት የሚገርም ድርድር ላይ ነበሩ። ከዛ አሰሩት የሚባል አካል ከሌለ አያሰራው። እንደውም ልመለስልህ ከሰው ለሰው ጀምሮ እኔ የመጨረሻው ሰሞን ብዬ ነው ለኢትዮጵያ ቴሌቪዥን የሸጥኩት። ያኔ በሚያስቅ ዋጋ ነው የተሸጠው። ከዛ በኋላስ ርዕስ ተቀየረ። Of course ሌሎች plot ኦች ተጨምረዋል። አዎ ምንም ይበሉ ግን ምንም የፈጠርኩት እኔ ነኝ። ካስዬ እኮ አሁን ካሳሁን የሚለው ስም ስለተቀየረ ማንነትህ አይቀየርም እኮ፣ አለቀ።
እውነት ነው።
ርዕስ ስለተቀየረና plot ስለተጨመረ የመጀመሪያው ደራሲ እንደውም እኮ የመጀመሪያው እስከ ሁለተኛ ክፍል ነው ምናምን ድረስ ስሜ አልገባም ነበር ደራሲ የሚለው። እንዴ ለምንድን ነው የማታስገቡት ስል አሃ ከዛ ደግሞ ሲፈልጉ ያነሱታል፣ ሲፈልጉ ይተውታል። መጨረሻ ላይ እንደውም መነሻ ሀሳብ ብለው ጻፉት። የሚገባው ሰው ይገባዋል። ይገባኛል፣ ቅስሜን ለመስበር እንደሆነ ይገባኛል። ግን አልሰበሩትም። እንደገና እንደገና ከ52 ደራሲዎች አንደኛ ወጣሁና ስሜ ተለጠፈ። አዳራሽ ውስጥ ተሰብስበን ተነገረን። አንደኛ ወጥተሃል ታምሩ ብርሃኑ ተባልኩ። የተጠየቀ ተነገረ ተነገረ፣ በይፋ በይፋ ተነገረ።
ሚዲያዎች ላይም ተነገረ በዝርዝር አስታውሳለሁ። አዎ
ምን ችግር አለው ሀሳብ ለመቀየርና ሰው ለመጉዳት ከፈለግ? ወዲያውኑ ደግሞ አይ አንደኛ አልወጣህም አምስተኛ ነው የወጣኸው። ቅልጥ ያለ corruption እንደነበር ያስታውቃል።
እውነት ነው።
ጸረ ሙስና ሄጄ ከስሼ ጸረ ሙስናዎች በሊፍት ሲወጡ የሚመለከታቸው ሰዎች በደረጃ ይወርዱ ነበር። የነበረው መባረር ያስቅህ ነበር። ጸረ ሙስና ያን ጊዜ ጨረታውን ሰርዞት፣ ከዛ በኋላ ግን እንደገና ተወዳደሩ ተባለ። እንደገና ተወዳደርኩ። እልህኛ ነኝ በዚህ ጉዳይ። እንደገና ስወዳደር 17ኛ ወጥተሃል አሉኝ። በኋላ ግን የማይቆጨኝ ካወዳዳሪዎቹ አንዱ የነበረው ተስፋዬ ሽመልስ ነበር። ተስፋዬ ሽመልስ ብዙ ሰው ባለበት ይቅርታ ጠየቀኝ። ታምሩ ብርሃኑ በጣም ይቅርታ አለኝ።
የእሱን ቲያትርም ሰርተሃል ሰማያዊ ዓይን።
አዎ ይቅርታ ያለበት ምክንያት ምንድን ነው? እንዳታዩ ተብለው ነበር። የታምሩን እንዳታዩ ተብሏል። በትዕዛዝ ነው።
ምን ነበረ ከዛ በፊት?
ምንም በቃ ቀጥታ ነው የምናገረው። ምን የሾለኳቸው እኮ ነገሮች አሉ። ምናልባት ሰው አሁን አንዳንድ ነገሮች ቪዲዮዎች ምናምን ምናምን ሲያይ፣ ያለፉ ነገሮች ቪዲዮዎች ሳይ እንደሱ ባንሄድ ኖሮ ምን ነበር መጨረሻችን? መጃጃል ነው፣ ጅል መሆን ነው። ማን ያልነበረ ነበረ በወቅቱ። ስለዚህ በመታሸትማ በደንብ ታሽቻለሁ፣ ቆንጆ አድርገው። ምክንያቱም ምን እንደሚፈለግም አላውቅም ነበር። አንድ ስብሰባ ላይ ለምሳሌ የጠየኳቸው ጥያቄ ነበር። የአዲስ አበባ ከተማ የባህልና ቱሪዝም ኃላፊ ገብረ ጻድቅ ጥልቅ ተሐድሶ የተባለ ጊዜ አልነበረም? ስብሰባ ተጠራን። ስብሰባ ተጠራንና እርስዎ ምንድን ነው የተማሩት ትምህርት? ለምሳሌ ይሄን የጥበቡን የኪነ ጥበቡን ባለሙያዎች ለመምራት እርስዎ ምንድን ነው የተማሩት ወይስ ተመድበው ነው?
ከሙያው ጋር
በጣም በጨዋ መንገድ ነው የጠየቅኩት። ከዛ በኋላ ለየ ለየ ክስ ሁሉ መጣ፣ ምን መጣ።
በቃ በሌላ በሌላ መንገድ ተመጣ። በነገራችን ላይ በጣም የምወደው ጓደኛ አለኝ፣ ሳምሶን ማሞ። አቋሙን በጣም ወድለታለሁ።
ሳምሶንም እንደዛው ነው።
አቋሙን በጣም ወድለታለሁና አዎ አሁን የአመለካከት ልዩነት ሊኖረን ይችላል ከሳሚ ጋር፣ ግን ጓደኛሞች ነው።
እምነቱንም ነው የሚናገረው። እውነት ነው።
ምንም ያዛባብን ነገር የለም። ያን ጊዜ ግን ያደረገው መስዋዕትነት አልረሳውም። እኔ ተከስሼ እስር ቤት እንዳልወድቅ ያደረገውን መስዋዕትነት ልክ ነው ታምሩ መጠየቁ ብሎ ሚኒስትር ዴታ ቢሮ ድረስ ሄዶ ምን ማለት ነው ይሄ? ለምንድን ነው ወደ እስር የሚሄደው እስከ ማለት ደርሷል። ሳሚ አቋሙ አቋም ነው። በቃ ላመነበት ነገር ይጓዛል። በዚህ አጋጣሚ ሳምሶን ማሞ ለእኔ መልካም ሰው ነው። ማንኛውም ሰው የአመለካከት ልዩነት ይኖረዋል። ሳሚ ግን ለእኔ ምርጥ ጓደኛዬ ነው።
አንዳንዴ ግን የምታጣቸው ነገሮች ይመጡና አንዳንዴ ብተውስ ባላየ ባልፈውስ ብለህ የምትቆጭበት ጊዜ አለ።
ባልፈውስ ብለህ ምን እንዴት ትቆጫለህ? እያየህ እንዴት ታልፋለህ? ህሊናህስ
እሱ ነው ከባድ።
ለምሳሌ አዜማን ሆቴል ነው። አዜማን ሆቴል የሚባል አዜማን ሆቴል በዚህ በአትላስ መስመር ያለው ሆቴል አንድ ጊዜ ተሰበሰብን፣ ተጠራንና ኢትዮጵያ ቴሌቪዥንና ብሔራዊ ቲያትር ሰበሰቡን አንድ ላይ ሆነን እዛም ላይ ጥያቄ አነሳሁ።
አዝማን ቦሌ መስመር አዎ
የመጀመሪያው ጥያቄ ያነሳሁት እኛን ታውቁናላችሁ ወይ ነው። ግንቦት ሰባት ነው ያሉኝ። እኔ ግንቦት ሰባት፣ እኔ ፖለቲከኛ አይደለሁም። የትኛውም ፖለቲካ ድርጅት ውስጥ ስሜ ተመዝግቦ ወይም ካርድ ኖሮኝ አላውቅም። አይደለሁምም አልሆንምም። ታውቁናላችሁ ወይ? የኪነ ጥበቡ ሰው እኮ እየተጎዳ ነው። አሁን ችግር ሲመጣ ብቻ ነው ወይ ስሩ ምን ነው ስል ለካ ሁሉም ብሶት ነበረበትና ዘረገፈው።
ና
ታምሩ ስብሰባውን አስቀየረ ተባልኩ። ምናልባት ይህን ሰምተህ ከሆነ አላውቅም።
ሰምቻለሁ።
ግንቦት ሰባት አሉኝ። ደመደሙ። እንግዲህ አላቅም ስለ ግንቦት ሰባት
አይ ቀኑም ሊሆን ይችላል፣
ይሆን
ቀኑ ሊሆን ለግንቦት የተሰለ ቀን ሲቀር አዎ
ይህን ይመስላል። ማለት አንዳንድ ጊዜ ለምን አልፋለሁ ካስዬ፣ ለምን ነው የማልፈው? የሚመስለኝን ነገር ጠይቄ ተንፍሼ ለመኖር አይደል እንደዚህ ምድር ላይ መጣሁት። ታዲያ ተሸክሜው ለምንድን ነው ማድረው? ለምን ነው ቂመኛ ምን ሆነው? አሁን ራሱ እኮ ቂም በጣም ደባሪ ነገር ነው።
በጣም እሱ ነው እኮ አሁን ተረግዞ የተወለደው ነው።
ታዲያ ተንፍሼው ነው ማድረው እኔ። አሁንም እንግዲህ በዚህ አጋጣሚ እኔ በመናገር ወይንም ቀጥታ በማውራት ሀሳቤ ሳይገባቸው ሳይረዱኝ እየቀሩ ካሉ በተለይ ጓደኞቼንም ሌሎቹንም አካላት በዚህ አጋጣሚ ይቅርታ ጠይቃለሁ። እኔ ግን መጠየቅ ያለብኝን ከመጠየቅ ወደ ኋላ አልልም። ለምን እላለሁ።
ሶስት ፊልሞችን በተከታታይ produce አድርገሃል። አስክሬኑ፣ ባለስልጣኑና እናፋታለን። እናፋታለን የመጨረሻው ነው። ከርዕሱ ጀምሮ ጠያቂ ነው። ምን ማለት ነው?
እናፋታለን። Interesting ነው፣
አዎ እና ስትነሳበት እሺ
ጥናታዊ ነው። እንግዲህ ቀደም ያሉት ጸሐፍቶች ምን ይላሉ? ከምታውቀው ነገር ተነስ ነው። የምታውቀውን ታሪክ ስትጽፍ ስኬታማ ትሆናለህ። ምክንያቱም እኔ እንደ አጋጣሚ ልበለው ወይም ደግሞ አለመቻል ልበለው የመጀመሪያው ትዳሬ አልተሳካልኝም። አዝናለሁ ባለመሳካቱ። ያን ተከትሎ ግን ለምን የሚለው ጥያቄ ውስጤ ያጭር ነበር እና research ኦች አነብ ነበር ስለ divorce። ከዛ ሰው ይጋጫል፣ በጣም ብዙ ግጭቶች አሉ። እነዚህ ግጭቶች ለምንድን ነው ሰው ማይለያየው? ለምንድን ነው የምትፈናከተው? ለምንድን ነው አሲድ የሚደፋፉት ሰው? መፋታት አንድ መፍትሄ ነው። ካልሆነ okay የሚያደራድርህ ካለ ሀሳብህን ዘርግፈህ ተወያይተህ በምትግባባበት medium፣ communication medium ይፈልጋል። የምትግባባበት ደረጃ በምትግባባበት አስተሳሰብ ላይ ሆነ ተነጋግረህ ከተግባባ እሰየው፣ ችግሮችን ትፈታለህ።
በተለይ ኢትዮጵያ ውስጥ ታምሩ ምን አነበብክ ብትለኝ፣ በተለይ ኢትዮጵያ ውስጥ አንደኛ የፍቺ ምክንያት የሚሆነው የቤተሰብ ጣልቃ ገብነት ነው።
እውነት ነው።
ኢትዮጵያ ውስጥ እጁ ረዥም ነው። ቤተሰብ ትዳር ውስጥ ረዥም ነው። አርፎ አይቀመጥም። ላንተ አይተውልህም ትዳሩን። ቢቀመጥና ራስህ challenge ኡን ብትወጣው ትወጣዋለህ። ሌላው መደባበቅ ነው። ብዙ ሰው ንብረት ሲደባበቅ ታያለህ። ገንዘብ ሲደባበቅ ታያለህ። ተሽሎክልኮ አንዱ ለብቻ ወደዚህ ሲያዞር አንዱ ይፈጋል፣ አንደኛው ይደብቃል፣ ወይ እሷ ትደብቃለች፣ ወይ እሱ ይደብቃል። ሶስተኛው አሁን የእውቀት መራራቅ መጥቷል ኢትዮጵያ ውስጥ። ይሄ ሌላው የሴክስ ጉዳይ እነዚህ ምናምን ወደ አራተኛ ወደ አምስተኛ እየወረደ መጥቷል። ይሄ የሚያሳየው ጥናቱ በሰራሁበት ወቅት የነበረው ነገር የሚያሳየው ለመፋታት ምክንያቶቹ ምንድን ናቸው?
Character ኦቹንም ሰርታቸዋል። አዎ
አዎ ለመፋታት እንደውም ቀንጭቤ ቀንጭቤ ነው የሰራኋቸው። ከባለሙያዎች የደረሰኝ ነገር ምንድን ነው ማለት ትላልቅ ባለሙያዎች የደረሱኝ ይሄ እኮ serial ነው መሆን ያለበት፣ ተከታታይ ድራማ እንጂ መሆን ያለበት ታጭቋል ነው። እንደውም ታሪኩ ታጭቋል፣ በዚች አንድ ሰዓት ከምናምን ውስጥ ታጭቋል እንጂ አዎ አስቤው ነበር።
ጥሩ ጥሩ እይታ ነው።
ግን ያን ጊዜ የመደቋቆሶቹ ነገር ስለነበር በተለያየ ምክንያት በቃ ፊልም ሆኖ ይውጣ፣ በቃ ይውጣልኝ ከእጅ ይድረስ።
አዎ የሆነ ቦታ ላይ በተለይ እንዲያልቅ የተደረገበት መንገድ ያስታውቃል።
አዎ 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 ማለት እናፋታለን የሚለው እንግዲህ ያው የህግ ባለሙያዎችም በኮሜዲነቱ ወስደውታል፣ ተቀብለውታል ብዬ አስባለሁ።
አዎ
ከዚያ ደግሞ okay ብዙ የተፋታ አለ።
ማፋታት ሀብታም ያደርጋል።
አሁን ደግሞ ለምን አናጋባም ብለው ቢያስቡስ ብዬ አሰብኩ።
አዎ
በቃ በዛኛው መንገድ ነው እንጂ የዘጋሁት። አንዳንድ ጊዜ ስራቸው ነው። የህግ ባለሙያ እኮ ስራው ነው። እኔ ሄጄ እኮ አናግሬው ከፍየው እኮ ነው የሚሰራልኝ የህግ ባለሙያ። ፍቺ ልፈጽም ፈልጋለሁና እባክህ፣ ወይም ደግሞ ፍቺ የሚፈጽም ሰው እባክህ ፍቺ ልፈጽም ፈልጋለሁና የህግ ድጋፍ ያስፈልገኛል ብለን እኮ ነው አጠገቡ ሄደን እኮ ነው፣ መጥቶ አይደለም እሱ።
አዎ
ስለዚህ በዚህ በኩል ችግር የለውም።
አዎ። ግን እኔ ያየሁበት ደግሞ ምንድነው፣ ለምሳሌ ማፋታት በተቃራኒው ሀብታም ያደርጋል።
እኔ እንደው ከሱ ይልቅ ታምሩ ምን ትወደዋለህ ብትለኝ እዛ እናፋታለን ላይ ማስታወቂያዋን እወዳታለሁ፣ እሷን script እወዳታለሁ። እናፋታለን ብሎ ሳምሶን ማሞ ያነበባታለች አይደል? ሳምሶን ማሞ በዚህ አጋጣሚ ልክፈልህ እንኳ ብለው ጓደኛዬ ነው፣ እንዴት ትከፍለኛለህ? ይህንንማ ራሴ ነኝ የምሰራው።
ለማፋታት እንዴት አዎ የሰራበትን ነው።
አይ ፊልሙ ላይ ነው የሰራበትን፣ ምክንያቱም ከዛ ያለፈ ነገር ስላለን ትንሽ ነገር ነው እሱ።
አዎ
በዚህ አጋጣሚ ላመሰግነው እወዳለሁና እናፋታለን ደሞ ለትዳር ነው የሚለው እና ደሞ ለመፍታት አዎ ሹካ ማንኪያ ሳይቀር ቆጥረን እናስረክቦታለን ነው የሚለው።
አዎ አዎ እንደዛ ነው የሚለው።
እና እስቲ the reverse አስበው አሁን ምርት አምርተህ ምርትህን የምትሸጥበትን መንገድ ወደ ማፋታት ስትለው እንዴ እነዚህ አብደዋል እንዴ ምን ሆኗል እንዲል ነው።
አዎ ማፋታት
The reverse ነው ያው እንግዲህ አዋዝተን እንድናየው ነው። መፋታት መሞት አይደለም ነው። አሁንም መፋታት መሞት አይደለም። መፋታት ማለት ህይወት አበቃ ማለት አይደለም እኮ ከሲ መፋታት ማለት እንደው ምናልባት ይሄኛው ትዳር ካልሆነ በሌላኛው መንገድ ህይወትህን አዲስ ምዕራፍ ትጀምራለህ ሊሆን ይችላል እኮ። የግድ ሰው ከተጣመረው ጋር መኖር የለበትም። ካላገኘውሽ ብሎ ሰው ማበላሸት የለበትም። አሲድ ማፍሰስ መግደል የለበትም። እንዴ ቆም ብሎ አስቦ እሷም ህይወቷን መቀጠል አለባት። ህይወት ይቀጥላል እኮ of course። በመሀል ልጆች አሉ።
ልጆች ላይ የሚመጣውንም ነገር የሚያሳየው ነገር አለ።
የሚያሳድረው ተጽዕኖ አዎ አለ፣ ምንም ጥያቄ የለውም። ግን ደግሞ የባሰው ነገር ደግሞ ምንድነው? የባሰው ነገር ሰው መጠፋፋት ደረጃ ላይ ይደርሳል። እኔ እሱን አልቀበልም። አምኜበት የሰራሁት ነገር ቢኖር ይሄ ላገባት ነው ገና እጮኛዬ ናትና ምናምን ተጀመረ። ከዛ በኋላ ሰው መገዳደል ተጀመረ ምናምን። ለምን እናፋታለን?
ክቡራት ክቡራት የመልእክተ ቲዩብ ተከታታዮቻችን፣ ከምንወደው ከምናከብረው አርቲስት ታምሩ ብርሃኑ ጋር የነበረን ቆይታ በዚህ አልተጠናቀቀም። በቀጣይ ደግሞ ሌሎች ክፍሎችን ይዘን እንመጣለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ቻናላችንን like፣ share እና comment ታደርጉ ዘንድ በአክብሮት እንጠይቃለን። እናመሰግናለን።